የአፍሪካ ልማት ባንክ ለኢትዮጵያ ተጨማሪ የ123 ሚሊዮን ዶላር የድጋፍ በጀት አጸደቀ። ከ2 ቀናት በፊት የጸደቀው ድጋፍ እንደ አውሮፓውያን አቆጣጠር እስከ 2020 ጥቅም ላይ የሚውል ነው። በባንኩ የቦርድ አመራሮች የጸደቀው በጀት እየተከናወነ ላለው መሰረተ ልማት ድጋፍ የሚውል ነው ተብሏል። የጤና፣ የትምህርት፣ የውሃ አቅርቦትና ሳኒቴሽን ዘርፍ እንዲሁም በገጠር አካባቢ የሚደረጉ የመንገድ ዝርጋታ ፕሮጀክቶች በበጀቱ እንደሚደገፉ ባንኩ በመግለጫው አስታውቋል። በጀቱ በተጨማሪም በአካባቢ ጉዳዮች ላይ የሚደረጉ የአገልግሎት አሰጣጦችን ለማጠናከር እንዲሁም ተጠያቂነትና ግልጽነትን ለማረጋገጥ የሚውል ነው። ገንዘቡ በአብዛኛው መሰረተ ልማት ባልተሟላባቸው አካባቢዎች ተደራሽ እንደሚሆን ባንኩ ያስታወቀ ሲሆን የአፋር፣ የሶማሌ፣ የቤኒሻንጉልና ጋምቤላ ክልል በዋነኝነት ተጠቅሰዋል። ባንኩ በእነዚህ ዘርፎች የሚያደርገውን የመጀመሪያ ድጋፍ እንደ አውሮፓውያን አቆጣጠር በታህሳስ ወር 2015 መፈራረሙ ይታወሳል።